ዜሮ ነው።
ተረጋጊ። No, no፣ አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ።
እንደዚህ አይደለም። ተነጋግረን ቅድም። No way, man.
እቺ ልጅ ይኸውልሽ ኪያ እኮ ማሳደግ ካልቻለች፣ አቅም ካጣች የትኛዋም እናት እንዳደረገችው ለማሳደጊያ ትሰጣለች። ገብቶሻል? መጀመሪያ መነሻውን በዚህ ልክ ዲኤንኤኑ እዛ ሄዶ ተመርምሮ ተሳስቶብኛል፣ ስለዚህ ድጋሜ ይደረግልኝ ብላ አትመጣም። ከሌላ ወንድ ጋር ግንኙነት ቢኖራት እቺ ሴት። ዋናው ነጥቡ ይሄ ነው። ሲቀጥል እንደገና ደግሞ ዲኤንኤ ምናምን ሰው ሰራሽ ታሪክ ነው፣ እግዚአብሔር አይደለም። እኔ በራሴ የማስበው ይሄ ሰው የሰራው ነገር ነው። ገብቶሻል? እኔና አንቺ ቁጭ ብለን ተነጋግረን ሳንተማመን አንቺ የምታምኚው ሰው የሰራውን ነገር ከሆነ ይሄ ከንቱ ነው፣ ከንቱ ነው፣ ከንቱ ድካም ነው፣ ከንቱ መመላለስ ነው። እኔ እህትየውን ዛሬ ቅድም እየሰማኋት ነበረ። እንደውም የሰጠሁት comment እንኳንም የእሱ ልጆች አይደሉም ተባለ፣ አንገብግበሽ ትገያት ነበር ነው ያልኩት። በእውነት ነው የምልሽ። በጣም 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 እላፊ አስቀያሚ ሴቶች፣ የወንድሞቻቸውን ትዳር የሚያናጉ፣ በየቤቱ ልጆች የሚበትኑ፣ በእውነት ነው የምልሽ ላይጠቅሟቸው።
አዎ፣ በጣም እኔ እውነቴን ነው የምልሽ። እውነት።
ላይጠቅሟቸው። ይኸውልሽ ምን አለች መሰለሽ፣ interview ን ሰምተሽው ከሆነ ጠዋት ላይ 10,000 ብር አስገቡልኝ አለች። ትንሽ ቆየችና 50,000 አስገባችኋለች። ትንሽ ቆየችና 100,000 አስገባችኋለች። ማታ ላይ ደግሞ 200,000 አስገቡልኝ አለች። ከዛ እሱ ሲደውልልኝ አይገባላትም ብዬ አልኩኝ። አየሽ፣ በሱ ህይወት እሷ ናት ፈላጭ ቆራጭ። ይህ ሰውዬ እኮ አድጓል። ለነገሩ ችግር የለውም። በየቤቱ የማያድጉ ወንድ ህፃናቶች አሉ። እድሜያቸው ብቻ የሚቆጥር ግን የማያድጉ። የእውነቴን ነው የምነግርሽ። እኔ የልጆች መበተን፣ የቤተሰብ መበተን የወንድ family ዎች፣ ሁሉንም አይደለም፣ አንዳንድ የወንድ ቤተሰቦች እንዴት እንደሚያዩት አላውቅም። እኔ ትዳሬን ስፈታ፣ እኔ ባጭሩ ልንገርሽ፣ እኔ ትዳሬን ስፈታ የኔ ወንድም፣ የኔ እህት፣ የኔ ጎረቤቶች ባሌን እንዴት በሱስ ምክንያት ኑሮህን ታጣለክ፣ እንዴት ትሄዳለክ፣ እንዴት ትፋታላችሁ ብለው ደም ነው ያለቀሱት። እግዚአብሔርን ነው የምልሽ። የእሱስ ቤተሰቦች ሻማን ያበሩት፣ ሻማን ያበሩት። የምሬን ነው የምነግርሽ። ሻማን ያበሩት ለምን? እኔ የለፋሁበት፣ እኔ አረብ ሀገር ሄጄ ለፍቼ የገዛሁት ታክሲ ነበረ። የኔ ህይወት ግን በገንዘብ አይተመንም። ተውኩላቸው። ገብቶሻል? እኔ ግን እግዚአብሔር ይመስገን ዛሬ ከነሱ የተሻልኩ ነኝ። ምክንያቱም እግዚአብሔር ሙሉ ጤና ሰጥቶኛል፣ ሰራለሁ። ተውኩለት፣ ስራበት፣ ሄደክ ነገ ለእናትህ ሸክም ነው የምትሆነው፣ ስራበት ብዬ ተውኩለት። እኔ ፍርድ ቤት ቆሜ፣ የእውነቴን ነው የምነግርሽ፣ ፍርድ ቤት ቆሜ እቃ ይቆጠር ሲባል የሚፈልገውን ነገር ይውሰድ ነው ያልኩትኝ ለዳኛው። ዳኛው በጣም ነው የተገረመው። የልጅ ተቆራጭ ሲል ህሊናው ነው ያልኩት። ልጄ ናት ብሎ ካለ ይርዳት፣ ጠላቴ አይደለም ባሌ ነው፣ የልጅነት ባሌ ነው። ገብቶሻል? እዛ ጋር ሲያራግቡለት ነው። ዛሬ ግን የማይሆን ህይወት እየኖረ ስታዩ ታዝኛለሽ፣ ታዝኛለሽ። ያኔ ቁጭ አድርገው ተው ኑሮህን አትጣ፣ ትዳርህን አትጣ፣ በዚህ ቢወጣ እንዲህ ነው እንዲህ ነው፣ ና ና ና ና ግባ ከማለት፣ ገባሽ? እቺ ልጅ ደክማለች፣ ለኑሯችሁ ዋጋ ከፍላለች፣ ለህይወቷ። ትላንትና ዜሮ ላይ ነበራችሁ፣ ዛሬ አንድ ላይ ገብታችኋል። እስኪ አንተ ደግሞ ሁለት ለማድረግ ሞክር። አይሉም አይሉ። በቃ እነሱ ታሪክ ናቸው። ገብቶሻል? ስለዚህ እኔ አሁንም እቺ ሴትዮ በጣም ከባድ ችግር አለባት። ሚዲያ ላይ ደግሞ አሁን ደግሞ ወጥታ ስለ ብር ነው የምታወራው። ገባሽ? የልጅቷ መጎዳት አልተሰማትም። ኪያ እንቅልፍ የምትተኛ ይመስላችኋል? አትተኛም። በፍጹም አትተኛም። የምትተኛ ልጅ አይደለችም ኪያ። ምክንያቱም አደባባይ መዋረድ ማለት ከባድ ነው። ትልቅ ተጽዕኖ ያመጣል። ዋጋ ትከፍላለች ከዚህ በኋላ፣ ገባሽ? አሁን እኔ የሚያሳስበኝ የእሷ ህይወት ነው። ምክንያቱም እነዚህ ሁለት ልጆች እሷ ታስፈልጋቸዋለች። እንደገና በነገራችን ላይ ልጆቹን ካየሻቸው አንደኛው ኮፒ እሱን፣ አንደኛው ኮፒ እሷን ነው የሚመስሉት ህፃናቶቹ።
ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ ያላሳመነሽ ነገር ምንድን ነው? ይሄን ባቅ ደስ ይለኛል።
Okay, thank you። የሆነ ምን አለ መሰለ አሌክስ፣ የሆነች አንድ ሴት ማለት ነው ከሆነ ሰው ጋር ሆነችና በቃ ምን ልበል ከሆነ ሰው ጋር ግንኙነት ፈጸመች።
ግንኙነት
ከዛ ከዮናስ ጋርም በቃ በራሴ ላውራ ግንኙነት ፈጸምኩ። ከዛ ከዮናስ ጋርም ግንኙነት ፈጸምኩ። ከዛ በኋላ ምን ሆነ መሰለ፣ እህቱ መጣችና sample ወሰደች። Sample ኡ ትክክል አይደለም አለችኝ። የሆነ መንደር ውስጥ ስሜ ጠፋ ምናምን። ምንድን ነው እርምጃዬ? የዮናስ ሳይሆን የልጅቷ ጥፋት ሳይሆን እውነቱ ቢሆን ይሄ ቢሆን ኖሮ ማለት ነው የልጅቷ ጥፋት ሳይሆን የልጁ ነው ብዬ ነበር የማስበው። የማን ሁለተኛው ከዮናስ ውጭ ሌላ ሰው አለ አይደለ? የዛ ነው ብዬ ነው ወደዛኛው እርምጃዬ ነው የምወስደው። ገብቶሃል የምልህ ቢሆን እንኳን ከዛ 8 ወር እኮ gap ነበረ እሱና እኔ መሀል ሳንገናኝ አይደለ? ምን ማድረግ አለብኝ? ከዚህኛው ሰውዬ ጋር ልጆቹ ዮናስን እንኳን ቢመስሉ የግንኙነታችን ሰዓት የማርገዣ እንኳን ከዮናስ ጋር ቢሆን እንኳን ምንድን ነው ማድረግ ያለብኝ? ከዚህኛው ሰውዬ ጋር በቃ ማለት ይሄ ይሄን እኮ እኔ እንትን አይደለሁም ማለት ከሚዲያ ውጭ የሆንኩ ሰው አይደለሁም። ሚዲያ ምን አይነት ተጽዕኖ ሰው ላይ አእምሮ ላይ እንደሚፈጥር አውቃለሁ። ይሄን የሚያክል ጉድ ይዤ ሚዲያ ላይ መውድ ምን አደርጋለሁ? ሌላኛው እርምጃዬ ከዛ ሰውዬ ጋር ሄጄ እነግረዋለሁ። በቃ እርጉዝ ነኝ ወይም sorry ወልጃለሁ፣ የአንተ ልጆች ናቸው ብዬ እነግረዋለሁ። አልቀበል ሲል በዲኤንኤ ያስመረምራል። ገብቶሃል የምልህ physically ባይመሳሰሉ የኔ አይደለም ካለኝ ያስመረምራል። ከዛ ውጤቱ የሚመስሉ
ገብቶሻል?
ይኸውልሽ ማርቲ፣ ይቅርታ ሌሎቻችሁ ረጅም ጊዜ ስለወሰድንባችሁ። ይኸውልሽ ማርትዬ፣ እናትም በምርመራ ይኸውልሽ እናትም በምርመራ ይስታል። የምነግርሽ ነገር ማለት ነው። እናትም በምርመራ ይስታል፣ አይደለም አባት ቀርቶ። እኔ በቃ ጉዳዩ ሁለቱ ነው። ሲገናኙ ሁለቱ ነው። በቤተሰብም እንኳን አልተገናኙም። የሆነበት ተገናኙ፣ የሆነ ደስ በማይል ቦታ ተገናኙ። ሁለቱ ናቸው የጀመሩት። ግን በዚህ ልክ ማናት አራስ ቤት ቁጭ ብላ ልጇን ሊያስመርምር? እኔ እውነቴን ነው የምልሽ። እኔ ብሆን እግዚአብሔርን ነው የምልሽ። እኔ በቀላሉ አልፋታም፣ ይቅርታ አድርጊልኝ። ብቻዬን ከመውለዴ ያውን መንታ ልጅ ከዛስ የባህል እህት መታ ላስመርምር ስትለኝ ፈቃደኛ ስሆን አስበሽዋል? ምን ላደርግ እንደምችል?
የሆነ ነገርማ አለ።
ልጅቷን ምን እግዚአብሔርን ነው የምልሽ። ሰው ድሃ ናት እንጂ እኮ ሴት ናት። ድሃ ናት እንጂ እኮ እጅ እግር ያላት ሰው ናት። ድሃ ናት እንጂ እኮ ሰው ናት። በተኛችበት ሊያስመረምሩ ይሄ እኮ ንቀት። እነሱ ልንገርሽ ምንም አያርጉላት። ልጆቹ እስኪያድጉ ይጠብቋት። Even አራስ ቤት ለደረሰባት እንኳን
በነገራችን ላይ ነገር የራስ ክፋት ራስን ነው የሚጎዳው። በነገራችን ላይ ይሄ ነገር አሁን እህትየው ዛሬ ሞታ ብዙ ነገር ደንፍታለች አይደል? ይሄ ነገር ዋጋ የሚያስከፍለው እሱን ነው፣ እነሱን አይደለም። ለምን መሰለሽ እንደዚህ ምልሽ፣ ይኸውልሽ ልጆቹ የእሱም ሆኑም አልሆኑም ኪያና እሱ በጣም ይዋደዳሉ። ግልጽ ነው፣ ይሄ ግልጽ ነው። Faint እንኳን ስትሰራ በቃ እኔ እንደዚህ አይደለም ምን ያለው ከጎንሽ ነው ያላት። ገባሽ? ባይወጣ ምናምን ብሎ ይወጣ ነበረ። ገብቶሻል? ግን ክብር አለው፣ ይወዳታል።
እያደረጋችሁ tap tap እያደረጋችሁ
ፍቅር አለበት። ይሄ ልጅ ፍቅር አለበት። ደግሞ እግዚአብሔር ደግሞ ነገ ደግሞ ታያለሽ።
ለዛ ነው ይኸውልሽ፣ አንደኛ እህቱ
ነገ ደግሞ እግዚአብሔር ደግሞ ታሪክ ያሳየናል። ይሄ ነገር አይቋጭም። ይሄ ነገር አልተቋጨም። እግዚአብሔር ግን ይቋጨዋል። የብዙ ሰዎችን እጅ አፋቸው ላይ ያስጭናል። ታያለሽ፣ ይሄ ነገር አልተቋጨም። በእውነት ነው የምልሽ። እኔ ልጆቹ እያደጉ ነው የሚሄዱት።
ቆይ አንዴማ።
ማርትዬ እሺ፣ ልዩ ትናገር አንዴ ከይቅርታ ጋር። እሺ፣ ይቅርታ ልዩ።
እኔ እሺ፣ ኧረ ችግር የለውም፣ ትንሽ እንትን ስላለ ብዬ ነው። ከመጀመሪያው ጀምሮ interview ን አይታችሁታል አይደለ?
እኔ ሙሉን አይቼዋለሁ። የሚገርምሽ ነገር ሙሉ ሰለሞን ሙሉ ነው የሰማሁት።
አዎ፣ እና ሙሉን ነው ያየሁትና እኔ እንጃ ከመጀመሪያ ጀምሮ የእሱ ጥፋት ምንም ነው ያልታየኝ። አንደኛ ነገር የተገናኙበትም ሁኔታ፣ ሁለተኛ ነገር ልጆቹ አይደሉም ተብሎ እንኳን በዲኤንኤ ከተረጋገጠ 0% እንደሆነ፣ ማለት ያ ነገር ይዋሽም አይዋሽም እውነት ይሁንም እውነት አይሆንም 0% እንደሆነ ከተነገረው በኋላ ራሱ በጣም ነው የረዳት ይሄ ሰውዬ። እሷ በጣም ትልቅ ብር ስላሰበችና ስለፈለገች ነው እንጂ እስቲ በምንድን ነው በአንድ ወርና በ2 ወር ጊዜ ውስጥ የማን አባት ነው 50 ሺህ እና 30 ሺህ ብር የሚሰጠው? የማን ወላጅ ነው ይህን ያህል ብር የሚሰጠው? ሊያውም ልጁ ላልሆነ ሰው ይህን ሁሉ አድርጎ ማለት ነው። እኔ የሰውየው ጥፋትም አልታየኝም፣ የእህትየው ጥፋትም አልታየኝም። እሷ ግን በጣም ትልቅ ገንዘብ ነው የምትፈልገው፣ ማለት በጣም ህይወቷን የሚቀይርላት። እንግዲህ ሁለቴ ዲኤንኤ አልሆነም ከተባለ ምን ማድረግ ይቻላል?
ሊያ፣ እኔ ለዚህ መልስ ልስጥሽ።
ትጨርስ ማርትዬ፣ የፈለጉት ሀሳብ ያንጸባርቁ።
በነገራችን ላይ እሺ ሊያ፣ አይ ጨርሳለች መሰለኝ።
ትጨርስና ስትጨርስ እሺ ትጨርስ።
አዎ፣ አይ
ግን ሀሳባችሁን
ጨርሰሻል መሰለኝ።
ጨርሻለሁ፣ ችግር የለም።
ስትናገሩ ግን እንደዚህ በቀጥታ አሁን ለምሳሌ አልታየኝም ብለሽ ማብራሪያ ያስቀምጥሻል። ሁሉም ስትናገሩ ከማብራሪያ ጋር አስቀምጡ። እሺ ሊያ ቀጥይ።
እሺ እኔ አሁን ለሊያ አንድ ነገር ልንገርሽ።
ማርትዬ ትጨርስ አንዴ፣ ትጨርስና ትጨርስ አንዴ። ሊያ ቀጥይ።
እሺ አዎ፣ እሺ።
አይ ጨርሻለሁ አለች።
እና አንደኛ ነገር የሰውየው ጥፋት ጭራሽ ሊታየኝ አልቻለም። ምክንያቱም ልጁ እንዳልሆነ ይሄ ነገር እኮ ልጁ ከሆነ ችግር የለውም፣ ቢረዳም ችግር የለውም። ግን ውጭ ሀገር ሄዶ 0% ሄዶ ተመርምሮ 0% ነው ተብሎ መጥቶ ከእንደገና ራሱ ሊያስመረምር ከእንደገና ሁለተኛ ጊዜ እኮ መጥቷል። ሁለተኛ ጊዜ መጥቶ አይ ጓደኞች ናቸው የጠሩኝ፣ አይ አላስመረምርም ያለች ሴት ናት። ከእንደገና ተመልሶ ሄዶ አሁን እዮሃ ሚዲያ ላይ ስትመጣ ራሱ ከእንደገና ሊመረመር መጥቶ አሁንም ሁለተኛ ጊዜ 0% ሆነ። በእርግጥ እሺ ተቀያይረውባት ነው እንኳን እንዳይባል ይሄ በጣም rare ነው። ምክንያቱም በዛ ሰዓት ማለት ከመውለዷ በፊትም መንታ እንደሆኑ ታውቃለች፣ ጾታ ታውቃለች፣ ሴት እንደሆኑ። ከእንደገና የመጨረሻዋን interview ከሰማችሁ ራሱ 9 ወር ሳይሞላኝ ነው የወለድኩት ብላለች። 9 ወር ሳይሞላ የ8 ወር ልጅ ምናምን ከሆነ ደግሞ ማሞቂያ ክፍል መግባት ነበረባቸው። እነዚህ ልጆች አልገቡም። ይሄ ሁሉ ማለት እንደዚህ አይነት መረጃ እያለ ይሄ ሁሉ እየታወቀ እንዴት በሰውየው ላይ እንደተፈረደ፣ እንዴት በእህቱ ላይ እንደተፈረደ እኔ አልገባኝ። ማለት የኔ ልጅ ባይሆኑም አሳድጋለሁ እያለ ለምን እንደተፈረደበት አልገባኝም።
እሺ ልዩ ልዩ፣ እሺ ማርቲ የምጠይቃትን ጠይቃትና እኔ እመልስላታለሁ።
ሊያ አንድ ነገር ልንገርሽ። እኔ ቅድም ስናገር ምናልባት የለሽም ነበረ መሰለኝ።
አይ በደንብ እየሰማሁሽ ነበር።
በነገራችን
የራስሽን ታሪክ ነው የነገርሽን። አለው ነበር።
የራሴን ታሪክ ሳይሆን በዲኤንኤ ልጅህ አይደለችም ተብሎ ዛሬ አባትና ልጅ ሆነው የሚኖሩትን ሰዎች ቅድም ሳወራ ነበርሽ አልነበርሽም መሰለኝ።
አዎ ነበርኩ። የ14 ዓመት ልጅ አሁን ሆናለች ያልሽኝ።
አዎ ይኸውልሽ፣ በነገራችን ላይ አንድ ነገር ልንገርሽ። ይሄ ሳይንሳዊ ነገር 100% ልናምነው አንችልም።
Tap tap እያደረጋችሁ
እኔ አላምነውም። እኔ በራሴ አላምነውም።
ግን አንዴ ልመልስልሽ። አንደኛ ሳይንሳዊ ነገር ቆይ አንዴ ብቻ።
አዳምጬሻለሁ፣ አዳምጪ፣ ግዴታሽ ነው ማዳመጥ። መልስ ልስጥሽ።
እሺ።
እና ሳይንሳዊ ነገር ነው ይሄ ዲኤንኤ ሊሆን ይችላል ላይሆን ይችላል። በነገራችን ላይ አንድ ነገር ልንገርሽ፣ ደማቸው O የሆኑ ሰዎች ለምሳሌ የኔ ደምና ያንቺ ደም፣ ያንቺ A ሆኖ የኔ O ቢሆን አንድ አይነት ነገር አይደለም ያለው። O ደም በሽታ ተከላካይ ነው። ጥናት ሁሉ ተደርጎ አብዛኛውን በቫይረስ ሁሉ እንደማይጠቃ ተረጋግጧል። ገብቶሻል? እንደዚሁ ደግሞ ገባሽ? እንደዚሁ ደግሞ ይሄ ሰውዬ ልጅ ለማምጣት ልጅ ለመውለድ ከእሷ ጋር ተነጋግሮ መድኃኒትም እንደወሰደ ተናግራለች። ያ ነገር ተጽዕኖ ኖሮት ከሆነስ አንድ በይ። ሁለተኛ ነገር ኪያ ገንዘብ ፈለገች የሚለውን ነገር ለእኔ አያስኬደኝም። ለምን መሰልሽ? የኢትዮጵያ ሕዝብ ስለማምላክ ብትዩ አንጀቱ የሚራራ ነው። እኔ ነገ ልጄን ማሳደግ ካቃተኝ ቲክቶክ ላይ ወጥቼ አንድ TikToker ይዤ ልጄን ማሳደግ አቅም አጥቻለሁ፣ ባሌም ሆነ የባሌ ቤተሰቦች አያግዙኝም፣ እባካችሁን እስክቋቋም ድረስ አራስነቴን እስከምነሳ ድረስ ብል ቤቴ በፓምፐርስ ይሞላል። ተይው፣ እኔ social media ላይ ሳልወጣ ሰፈሬ ላይ እንደዚህ አይነት ነገር ማንም ሰው መጥቶ ይጠይቅሻል። ማንም ሰው፣ ማንም ሰው። ኢትዮጵያዊ ማለት የሚረዳዳ ማህበረሰብ ነው። ኪያ ገንዘብ ፈለገች አያስኬደኝም፣ ለእኔ አያስኬደኝም። ምክንያቱም እቺ ልጅ ወጣት ናት። ነገ የተሻለ ደረጃ መድረስ የምችል ልጅ ናት። ቆንጆ ናት። እኔ እናቴ ስምንት ልጅ ወልዳ ነው ሌላ ባል ያገባችው። ልንገርሽ፣ ሁለት ልጅ ስለወለደች ወደቀች ማለት አይደለም፣ ተሰበረች ማለት አይደለም። ለልጆቹ ኪያ ሞግዚት ናት። ልጅ የሚያሳድገው እግዚአብሔር ነው። እኔ የ15 ዓመት ልጅ አለኝ። ልጄን ያሳደገልኝ እግዚአብሔር ነው። እኔ ለልጄ ሞግዚት ነኝ። በፍጹም እቺ ልጅ target ቷ ገንዘብ አይደለም። ገብቶሻል? Target ቷ እኮ ገንዘብ ቢሆን ኖሮ እህትየው መታ ከቤቷ ነርስ ይዛ መታ ህገወጥ የሆነ ምርመራ ስታረግ ቤቷ ድረስ ገብታ አልፈቅድም ዘርቤ ብላ መገፍተር ትችል ነበር። ውስጧ እውነታ ግን ስላለ ውሰጂ አለቻት። ወሰደች፣ ተመረመረ፣ እዛ ድረስ ሄደ። ልጆቹ አይደሉም ተባለ። ከዛ ዲኤንኤው ተጭበርብሮብኛል አለች። ድጋሚ ለምን አስመረመረች? ውስጧ እውነት ስላለ ነው። እንዴት በዚህ ደረጃ ድረስ social media ላይ መታ የእሱ ልጆች ካልሆኑ ከሌላ ወንድ ጋር ግንኙነት ካረገች ውርደት እንደሚሆን በህይወቷ ታውቃለች። እንዴ ሴት ልጅ እኮ በጣም አርቀን የምናስብ ነን እኮ እንዴ።
ለምንድን ነው ሴት አነስተኛ ሆና ወንድ ከፍ የሚለው? በአስተሳሰብ ስለማንገናኝ ነው። በጣም ብዙ ነገር አብላልተን አርቀን የምናስብ ነን። ገባሽ? እና እቺ ልጅ የሆነ ችግር አለ፣ የሆነ የተደረገ ነገር፣ እኔ ብዙ ያልተዋጠልኝ ነገር አለ። የእውነቴን ነው የምነግርሽ እንጂ እውነት እቺ ልጅ ከሌላ ሰው ጋር ተኝታ ከሌላ ሰው ወልዳው ቢሆን ኖሮ ይሄን ያህል እርምጃ አትራመድም፣ ይሄን ያህል ውርደት ውስጥ አትገባም። ይኸውልሽ እንትኑ faint የሰራች ሰዓት እኮ እንትኑ ቆራርጦ ስላስገባው ነው እንጂ ለ2 ሰዓታት ራሷን አታውቅም ነበር። ከ2 ሰዓት በኋላ ነው የነቃችው።
እሱ ማስመሰል ነው ባክሽ። ሲጀመር እንዴት faint እንዴት ውድቅ ነገር እንዳለች ሲጀመር ቪዲዮን በጣም ነው ያየሁት። ምንም እውነት አይደለም።
ልዩ እኔ
ቆይ ቆይ አንዴ ብቻ አንዴ ደግሞ ያን ቀን ስትወድቅ ማለት ነው፣ ያን ሰዓት ስትወድቅ ማለት ነው፣ ዓይንህን አላይም እኔ አንተን ማየት አልችልም ብላለች። ምክንያቱም ታውቀዋለች፣ የእሱ እንዳልሆነ አውቀዋለች። አንዴ ደግሞ ልናገር። አሁን ምንድን ነው መሰለች፣ እሷ አምና ነበረ፣ ግን ሰው ምን አለ መሰለሽ፣ ልጆች ተቀያይረው ሊሆን ይችላል፣ እንደዚህ በገንዘብ ዲኤንኤው ሊቀየር ይችላል የሚለውን ስትሰማ ተመልሳ ወጣች እንጂ ማለት ነው። የልጃቸውን አባት ማን ነው ብሎ ሲጠይቃት አሁን ሚዲያ ላይ አልናገርም ግን በኋላ እነግራቸዋለሁ ብላ እዛው ያመነች ነበር።
No, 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 አይ no።
እንደዛ ብላለች።
እኔ እሱን አይቼዋለሁ። No, no, no፣ እሱን
አላለችም። እንደሱ አይደለም። አሁን እዚህ ላይ የምናወራው ነገር no፣ ቆይ እኔም አንቺ እንዳየሽው
ሚዲያ ላይ ሚዲያ ላይ አይከብድም ወይ ብላ ፀጉሯን አሽታለች። ቆይ ለምንድን ነው የምትወጣው?
ሚዲያ ላይ አልናገርም ብላለች። ኧረ ተው።
እንዴ ቆይ ምን ሆናችሁ ነው እናንተ?
እኔም አይቼዋለሁ።
እሺ
ወንድ ስለሆነ ነው።
እኔ እዛ ጋር ቀጥታ አይተነዋል። ፀጉሯን በእርግጥ እንዲህ አንገቷ ጎንበስ ብላ ሚዲያ ላይ አይከብድም።
መድኃኒዓለም ይፍታልኝ አላለችም?
አዳምጪው ሂጂና ማሬ ሚዲያ ላይ አይከብድም ወይ ብላለች።
እግዚአብሔርን የማፈሩ ከሆነ የምር ቆይ ግን የምር
አዎ ሚዲያ ላይ አልናገርም እኔ የእሱን አባትነት
እሺ።
አይከብድም ወይ ብላለች።
ለማስመርመር እንጂ የልጆቹን
አንዴ ላስረዳሽ።
ማርታ ምንድን ነው ጠበቃ ነሽ?
በተራ ብታወሪ
ኧረ ሌሎቻችንን አታስለምን እባካችሁ
ቆይ ልዩ
ተራ
ሴቶች።
እሺ ኤልያ አንዴ ኤላ አንዴ ልዩ ለተናገርሽው ልንገርሽ፣ የእሱ ጥፋት ምንም አላየሁትም ላልሽው ልክ ነው።
በየተደማመጥን
እሱ ለምን መሰለሽ ልቡ መንታ ሆኖ የመጣ ሰው ነው። የቤተሰብ ጭቅጭቅ አለበት። ከእሷ ጋር መለያየት አልፈለግም። ግራ የገባው ሰው በጣም ያሳዝነኝ ሰው ነው። እኔ ሀቁን የምነግርሽ ነገር ምክንያቱም በጣም ግራ የገባው ሰው ነው እሱ። ልክ ነው።
ኧረ እሱ ጀግና ነው።
በደንብ ተረጅኝ። እኔ
በጣም ጀግና ጀግና።
በቃ ልንገርሽ፣ እቺ እህት ግን ይኸውልሽ አዳምጪኛ ልዩ አይ
አይ እውነት ቆይ እውነት
ቆይ አዳምጪ።
ልዩ አንዴ ልዩ ልዩ አንዴ አዳምጪኝ።
አይ ተደማመጡ ተደማመጡ።
ምርመራው ተካሄደ። በቃ ልጆቹ ያንተ አይደሉም ከተባሉ በኋላ ምንድነው ማድረግ ያለብሽ? ዝም ነው። እሱ እንደውም በቃ ልጆቹንም አሳድጋለሁ ምናምን የሚል ነገር ተናግሯል። በደንብ አዳምጪኝ። አሁን ሚዲያ ላይ ተመቶ ስለ ቀድሞ ስለነበረው ምርመራ ብር እንደምትፈልግ በዚህ ልክ የእህትየው ጣልቃ ገብነት ምንድን ነው? በቃ ጉዳያቸው ሁለቱ ነበር፣ ሁለቱ ጨረሱ፣ አለቀ።
ቋጨ በቃ።
እቺ እህት የመጣችበት ግን መንገድ እንድጠራጠር አድርጎኛል። ምክንያቱም ወንድሟ እንዲያምናት የማትፈነቅለው ድንጋይ የማትበጥሰው ቅጠል የለም ብዬ እንድደመድም አድርጎኛል። በደንብ
ወንድምየው እኮ ወልዶ ልጅ ቢኖረው እህትየው በጣም ደስተኛ ናት። ምክንያቱም ይሄ ሰውዬ በባለፈ interview ተናግሯል። ከሁለት ሰው ሞክር ያለው አንድ ብራዚላዊት ፍቅረኛ ነበረችኝ፣ አንድ ኤርትራዊት ፍቅረኛ ነበረችኝ፣ ሞክሬ ግን ልጅ አልተሳካልኝም ያለ ሰውዬ ነው። ከእንደገና ይሄ ልጅ ቢወልድ ቤተሰቡም እሱም ደስተኛ ናቸው።
ይሁን ይኸውልሽ እናቴ ልዩዬ ይኸውልሽ፣ No, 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 no ልዩ የባል ቤተሰብ በጣም የሚፈልጉት ነገር አለ። የሚያወጡት ቅርጽ፣ የሚስሉት ስዕል በጣም የሚሞክሩት ነገር።
ባሉ አይደለም እኮ ሲጀመር ባሉ አይደለም።
ቆይ አዳምጪ፣ አዳምጪ። የባልህ no ምንም ይሁን ቆይ እናቴ
ባሉ አይደለም።
እንደ ባልም ነው፣ እንደ ባልም አብሮ ኖረዋል።
አዳምጪኛ ልዩ ይኸውልሽ የጸና ትዳር ባይኖራቸውም የጸና ግንኙነት ነበራቸው። በደንብ አድርጌ
2 ዓመት ሙሉ ነው።
ተቀብላ አብሯት የነበረ ሰው ነው። Still ይወዳታል፣ still አገባሻለሁ፣ still እንጋባለን እያሉ ነው። ይሄ ምንም ልንከላከለው ማንችለው ጉዳይ ነው። ልጁና እሷና እሱ በጣም የሚፈላለጉ በጣም የሚዋደዱ ሰዎች ናቸው። የቤተሰብ ግን ጣልቃ ገብነት ሁለታቸውን አለያይቷል።
እዚህ ጋር እህትየዋ እህትየዋ እኮ ትናንትና ተናገረች አይደል?
የምር የሚታየውን ነገር ነው የመሰከርሽ ያለሽው።
አያገባትም ለሚዲያው ነው እንጂ አያገባትም እኮ ብላለች አይደል? ትናንትና እህትየዋ
እኮ እሺ፣ አሁን ቆይ ልንገርክ። እሺ፣ አሁን እኔ አንተን ጥያቄ ለምን ትላለች?
ምን ዘዴ እና ምን አገባት ታዲያ? በቃ ሁለቱ ተገናኙ፣ ሁለቱ ተለያዩ።
እንዴ ምን አገባት ቢያገባት?
ታዲያ እህትየው ምን አገባትና ነው እዚህ ጋር
ምን አገባት?
እና ሰውየው የአሜሪካ ላብ ነው እንዴ ዝም ብሎ የሚታለበው? ከየት ያመጣል ገንዘብ?
ልዩ
ሰውየው እንግዲህ
እኔ ግን አንድ ነገር ልንገርሽ ሊያ ሊያ ልዩ
እንደዛ ሳይሆን እኔ አሁን እናንተ እንደምታወሩት ቆይ አንዴ ማለት
ምን አገባት
በነገራችን ላይ ልዩ አንድ ነገር ልንገርሽ፣ ኪያና
ሁላችሁም የሚዲያ ሰው
ከቤተሰብ አካል የሆኑ
እንትና በፍጹም አይለያዩም። ይለያያሉ ብላችሁ በአይምሯችሁ እንዳታስቡት። ይሄ የምነግራችሁ ነገር ምናልባት አንድ ቀን ቁጭ ብለን እናወራለን።
መቼም አብሮ አይኖሩም።
አይለያዩም።
ማርትዬ ወደፊቱ አገባ ነው። ቆይ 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 አንዴ ማርቲ ማርቲ ወደፊት አገባ።
እኛ ደስ ይለናል አብረው ቢኖሩ እኮ ማንም ጠላት
ቆይ አንዴ አንዴ እንደማመጣ ስለ ወደፊቱ ቆይ አንዴ ስለ ወደፊቱ አይመለከተኝም።
አይደለም አዳምጡ። ተገኘ ተብሎ
ቆይ በደንብ
አስገቡኝ፣ የኔን አስተያየት ስሙ።
ልዩ
አያገባንም። ስለ ቀድሞ ስለነበረው ነገር ግን መነጋገር እንችላለን።
አብረው ይኖራሉ ብላችሁ የምታስቡ ከሆነ ተሳስታችኋል።
ገብቶሻል?
አብራ መኖርማ የለባትም።
እናሲዛ
እሷ ናት ጭራሽ
እናሲዝ
ይኸውላችሁ እስኪ በስርዓት
በአድራሻ እናሲዝ። አብረው ይኖራሉ። በአድራሻ
አንዴ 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 አንዴ
የግል ጉዳይ
ሀሳባችንን share ብታደርጉ ጥሩ ነው።
አንዴ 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 በማርያም ሚዲያ እኮ እንደዚህ አይደለም።
አብረው ስለመኖር ሳይሆን
አንዴ አንዴ የቤቷ ባለቤት ልጅነቴ ቆይ አይ ቆይ አይደለም እኔ ላወራ
ፀሐይ አንዴ ታውራ፣ ፀሐይ ትቀድማለች። እሺ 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 ዘድንግል ቀጥል። እሺ
ላወራ ልጅነቴ እንትን አድርጊ። አንድ ነገር ምን ታደርጊያለሽ መሰለሽ? በቃ አንድ ሰው እድል ሰጪ። አንድ ሰው ሲያወራ ማንም ሰው mute እንዳያነሳ በቃ እንደዚህ አይነት መመሪያ አድርጊ። መንጫጫት ከሆነ ሌላ ነገር ነው።
ልዩ ጎበዝ ነበረች። በኋላ ነው
እንደማመጥ እ? አዎ፣ አንድ ሰው
ልዩ ጎበዝ እያዳመጠች ነበረ። በኋላ ነው እንትን ያለችው።
በቃ
የግል ጉዳይ ይኸውላችሁ፣ እዚህ ጋር ስናወራ የግል ጉዳይ አናርገው። ሚዲያ ላይ የመጥቷል ሚዲያ ላይ ስላለ ነገር ነው የምናወራው።
በቃ እንደዛ ነው።
እውነቱ ገብቷችኋል?
Yes በቃ
ምንድን ነው ይሄ ነገር ትክክል ነው ወይ ትክክል አይደለም ወይ? ለምን መሰላችሁ የምናወራው እኮ ነገ ሁላችንም ቤታችን የሚንኳኳ ነገር ስላለ ነው። እሺ ቤታችን ነገ የሚመጣ ነገር አለ። የሚመጣ ነገር አለ ማለት ምን ማለት ነው? በየቤቱ ቅድም አንዱ comment ሲጽፍ አይታችኋል አይደል? ልጆቼን እስካሁን አላመንኳቸውም ያንን ውጤት ከሰማሁ በኋላ ብሎ ቅድም comment ሲጽፍ አንዱ ወንድማችን አይታችኋል። ልክ በተመሳሳይ እንደዚህ አይነት ችግሮች አሉ። ስንናገር ከግል ስሜት ወጥተን ስለ እነዚህ ሰዎች ጉዳይ ነው የምናወራው። ስለዚህ ፀሐይ አንዴ ቀጥይ ፀሐይ።
እሺ። አይ እኔ ማለት በኪያ በኩል ነው ምለው ምንድን ነው ኪያ ጋር እውነት ያለ ነው የሚመስለኝ እንደኔ አስተያየት ማለት ነው። እና ኪያ ጋር የሆነ እውነት የሆነ ነገር አለ። እሷም ብላለች መድኃኔዓለም እውነቱን ያውጣው ብላለች። እና ኪያ ወይ ደግሞ ልጆቹ እኔ በራሴ በኩል ሳስበው ይሄን ሁሉ ድፍረት ኖሯት social media ላይ ወጥታ የምታወራው የሆነ ሀቅ ቢኖር ነው እሷ ጋር። ለዚህ ሁላችንም እንግዲህ ሶስተኛ አለ surprise ብላለች። ምን እንደሆነ ሁላችን በትዕግስት እንጠብቅ። ቲክቶክ ላይም ሆነ ዩቱብ ላይ ሁሉም ላይ ያልተባለችው ነገር የለም። እኛ በዚህን ሰዓት እንደውም ምን ማድረግ ነው ያለብን?
ገብቶሃል? እኔ ግን ምንድን ነው ያደረግኩት? የዮናስ መሆኑን 100% ስለማቅ ምንድን ነው ያደረግኩት? ከሌላ ሰው ጋር ግንኙነት እንደሌለኝ ስለማቅ ቀጥታ ማንን ነው complain ያቀረብኩኝ? አንተ ጋር መጥቼ እንዲመጣልኝ ስለፈለግኩኝ የዮናስ ነው ብዬ አንተ ጋር መጣሁ። ያ ማለት እኔ ጋር እውነት ስላለ ማለት ነው።
ስለዚህ ምንም አይነት ቆይ ግልጽ እንዲሆንልኝ ምንም አይነት ሌላ ግንኙነት አልነበረኝም ከሌሎች ሰዎች ጋር ነው እያልሽኝ ያለሽው አሁን እኮ።
ቢኖርብኝ መጀመሪያ ሚዲያ ላይ መጥቼ ጸገነትን አልወቅስም። ቢኖርብኝ ያንን ሰው ነው በቃ ያንን እቀበላለሁ። የሆነ መንደር ውስጥ ስሜ ይጠፋል የነበረው ነገር አሁን በእውነቱ እስኪወጣ መንደር ውስጥ ስሜ
የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No no፣ አይዞሽ። No way።
ነይ ኪያ፣ እንደዛ አይደለም። ነይ ነይ፣
እንደዚህ አይደለም። ተነጋግረን ቅድም። No way man።
ተነጋግረን የለ ነይ።
Oh my goodness።
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No no፣ ይኸውልሽ።
ቆይ ተረጋጊ፣ ተዋት። ቆይ ተረጋጊ።
Oh my God፣ ነግሬሻለሁ እኮ እኔ እንደዚህ አይነት ኦ ማንን? እኔ አብሬሽ ነው የምሆነው ገና አገባሻለሁ፣ እንጋባለን ገና ማርያም እንጋባለን፣ አዎ አገባሻለሁ። እኔም እወድሻለሁ።
ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ ያላሳመነሽ ነገር ነው?
መቆጠብ፣ ከምንናገራቸው ንግግሮች ሁሉ መቆጠብ። በቃ እውነት እሷ ጋር እውነት ባይኖር የዚህን ያህል ገፍታ አትመጣም። እኔም ይሄን ነው የምለው። እኔ ብዙ አልልም፣ ብዙ ማለትም አልፈልግም። እና ብንተው ኪያን ሁላችን ተነስተን የምንናገራትን ንግግር ብንተው በቃ እቺ ሴት በጣም ነው የምታሳዝነው። አይታችኋት ከሆነ ሶስተኛ አሁን አለምሰገድ ቤት ሄዶ interview ሲያረጋት እሷ አይደለችም።
በቃ ቅስሟ ሁሉ ተሰብረዋል። እና ሁላችሁንም የምለምነው እስቲ እንረጋጋ። ደግሞ ሶስተኛ ነገር አለ። እስቲ እግዚአብሔር እንግዲህ ሀቁን ያውጣላት። እኔ ይሄን ነው የምናገረው። ብዙ መናገርም አልፈልግም። በጣም አልቅሻለሁ። እውነት ታሳዝናለች በጣም። ይሄን ነው የምለው እህቶቼ።
አመሰግናለሁ ፀሐዬ። እሺ ቀጣይ ዘድንግል ወይ እሺ፣ ደስ ቀጥል። እሺ አለክ። እሺ።
እድሉ ስለሰጠኝ አመሰግናለሁ። በመጀመሪያም እንዴት አመሻችሁ ሳንል ገባን። ያው ሁሉም ሰው ወጥ ስለሆነ ይህን ነገር ያው አንቺም ታውቂያለሽ። ኪያን በቤቴ አምጥቼ ቤቴ እንደነበረ ከዲኤንኤኑ በፊትም ስለ ኪያም ስለማወቅ ነው። እና ምንድን ነው ልል የምፈልገው እህቴ አሁን ያለችው አሁን እንቆጠብ ላለችው it's okay እንቆጠብ፣ ግን ሆኖም ሳለ እዛ ጋር ሁልጊዜ አንድ side መያዝ የለም ተብሎ የኢትዮጵያ መጣ አይደለም እንዴ? የኢትዮጵያ የፌዴራል እንትን ተመረመረ አይደል እንዴ? ስለዚህ እዛ ጋር የሚያዲኤንኤን ውድቅ ሆነ። ስለዚህ አሁን ይሄ ነገር ምናልባት እኔ እቺ ሴት ተሳስታለች ብዬ የማስበው ወይ night ወጥተው እንግዲህ መጠጥ ውስጥ የሆነ ነገር የሚጨመር ነገር ይኖራል እና በእንደዚ አይነት ነገር ተሳስታ እንዳይሆን ነው። ገብቶሻል? ከሌላ ወንድ ጋር እንደዚ አይነት በስካር መንፈስ አርጋ ከእሱ ጋር አድራ ያንን ነገር እንዳይሆን ይሄ ነገር ተከስቶባት እንዳይሆን እኔ ስጋት አለኝ። ምክንያቱም እንደ አንድ ኢትዮጵያዊ እና ምናልባት ነው የምለው። ሌላው ሶስተኛ ዲኤንኤ ምርመራ አለ ለሚባለው ነገር አሁን ምንድን ነው በደም እሰጣለሁ ነው እሷ እያለች ፍላጎቷ፣ ሌላው ሳይሆን በደም እሱም ደሙን ሰጥቶ እሷም ደም ሰጥተው ልጆቹን በደም ነው ለማድረግ አሁን ሶስተኛ ዲኤንኤ ነው የታሰበው አይደለም። ያ ሲሆን ጥሩ ነው፣ ግን ኢትዮጵያ ውስጥ ያንን በደም ይሰራሉ ወይ ነው ያ እንትን መጥቷ ነው። አሁን አርሾና ማንጋን ሁለት ሆስፒታሎች ናቸው የሚሰሩ። ስለዚህ እንደዛ አይነት ነገር በፊት አንድ አርሾ ይሰራል አርሾ፣ አሁን ግን ትተዋል በደም። ስለዚህ እቺ ሴት ደግሞ ኢትዮጵያ ላይ ሆና ይህን ምርመራ ማድረግ ትችላለች። በእንትኑማ በምራቁማ ተመርምሮ መጥቷል። በቃ አይደለም ተብሏል። Already ሁለቴ ተቃጥሏል። ስለዚህ ማለት ነው እና የምታደርግበት ይሄ የሶስተኛው እንትን ጠባብ ነው የሚሆነው፣ ሰፊ አይመስለኝም። ሌላው ደግሞ እኔ እሱን ሳላመሰግን የማላልፍበት ታሪክ አይኖረኝም። ምክንያቱም ሁሌ ከአንድ ወገን መሆን የለብንም። በቃ ጀግና ነው፣ አባት ነው። አባትነቱን ሊቀበል ነው የመጣው። እኔ መጀመሪያ እንደውም ሳወያይ ከሰማችሁ ከዲኤንኤኑ በፊት አስገብቻት ምናልባት እህቶቹ እሷም ቃል በቃል እንዳለችኝ እህቷ እኔን እንዲረዳ አትፈልግም። እሱ ነው እዚህ ያሉት የሚረዳቸው እና እኔ እንድረዳ አትፈልግም። እህትየዋ ያን ነገር ልታደርግ ትችላለች ነው ያሉት። ገብቷቸዋል። እና ስለዚህ እህትየዋ ይሄ የተሰጠ ዲኤንኤንን እዛ ውስጥ ገብታ ምን አይነት አርጋ የፈለገ ድንጋይ ተፈንቅል እዛ ውስጥ እንዴት ልታስቀይር ትችላለች? ይሄ አንድ የማይሆን ሀሳብ ነው። እና ስለዚህ ቆም ብላ ኪያ እዛ እንትን የሚለው ላይ ኪያ ምንድነው ቆም ብላ ማሰብ አለባት። ገብቷቸዋል አይደለ? ኪያ ቆም ብላ ነገሮችን ማከናወን ማሰብ አለባት። ለማንኛውም ሚዲያ ላይ ሆና መጥቶ እንደዚህ ሚዲያ ላይ እየወጣች ለእሷም አስሬ ማልቀስ አስሬ እንትን ማለት ጥሩ አይደለም። ቆም ብላ ታስቡ። ሌላው ደግሞ ማለት ምንድነው
ዘድንግል ጥያቄ ልጠይቅህ።
እሺ።
አንድ ምርመራ ማለት ለምሳሌ እንግሊዝ ሀገር ሄዶ የተመረመረው ምርመራ ምን ያክል ጊዜ ነው? ለምሳሌ ናሙናው ከተወሰደ የጤና ባለሙያ ስላልሆንኩ ነው ስለማላውቀው ነው። አንድ ናሙና ተወስዶ እስከ ምን ያክል ሰዓት ድረስ ነው ጥቅም ላይ የሚውለው? ለምሳሌ በማግስቱ ነው ሄድኩኝ የምትለው እዚህ interview ላይ እንደሰማሁት ያንን ናሙና ይዤ በማግስቱ ሄድኩኝ ነው የምትለው። እቺ የልጁ እህት ማለት ነው።
የእሱ እህት ፋርማሲስቷ።
የእሱ እህት አዎ። ምን ያክል ጊዜ ነው የሚቆየው? ናሙናው ተወስዶ ለንደን እስኪደርስ ምን ያክል ሰዓት ነው? ያደሩበት ሰዓት አለ። ጠዋት ነው እንደ ወሬያቸው ከሆነ ጠዋት ላይ ገብታ ነው
በአራተኛው ቀን ነው የደረሰው። እሱ ልክ ነሽ። አዎ፣ እሱ በአራተኛው ቀን ነው የደረሰው።
በአራተኛ ቀን አዎ፣
እሷ ራሷም እንደነገረችኝ ኪያ ከራሷ አንደበት እንደሰማሁት በአራተኛ ቀን ነው እንግዲህ ደረሰ ያለችው። በአራተኛ ቀን ምናልባት እኔም የሕክምና ባለሙያ አይደለሁም። በአራተኛው ቀን ነው የደረሰው።
የሕክምና ባለሙያ ካላችሁ እርዱን። እንግዲህ ምን ያክል ሰዓት እንሰጣለን።
ካላችሁ እድል ስጥ እና እኔ እድል እንስጥ። እኔ ወርዳለሁ፣ በኋላ እገባለሁ። ይሄ መስማት እዚህ እኔ የምልሽ አዲስ አበባ ላይ የተደረገው ትኩስ በትኩስ ነው የተደረገው እና ያንን እህትዮ አስቀየረች ለተባለው ነገር ተገቢነት የለው ነው የምለው። ከዛ በኋላ በመጨረሻ አላብዛባችሁ፣ እሱም በቃ ሁለት ይህን ነገር አድርጓል፣ እግዚአብሔር ይስጠው። እሷም ደግሞ ልጆቿን እግዚአብሔር ያሳድግላት። እንደኔ ግን ልጆቿን ይዛ አስር የሚዲያ ባትወጣ ደስ ይለኛል። አመሰግናለሁ። መጨረሻውን ደግሞ ያሳምርላት ነው የምንለው። አመሰግናለሁ እህቴ።
ዘድንግልዬ አንዴ መጨረሻ ላይ ከተናገርከው ልጆቹን ይዛ ባትወጣ አንተ ቤት ነው የመጀመሪያውን እርዳታ ሲሰበስብ ትዝ ካለክ እኔ ገብቼ አንተ ተቃውሞ ያለው ይሄ ነገር ጥሩ አይደለም፣ እርዳታ መሰብሰብ የለበትም። ምክንያቱም ነገ ልጆቿ ላይም ተጽዕኖ ያመጣል። ምክንያቱም ውጤቱ ምን ይሁን ምን አልታወቀም ብዬ ስልት ካስታወስ ብዙ ሴቶች ሲሳደቡ ነበር የምታስታውስ ከሆነ። ምክንያቱም እኔ እንደ ሴት ነው ያሰብኩት።
ታውሻለሁ።
ነገ ለሚደርስባት ተጽዕኖ ነው።
አዎ፣
ገብቶሃል?
ትክክል ነሽ።
አዎ ግን ስለዚህ በዛ ሰዓት የምታስታውስ ከሆነ ያንን ስልክ እኔ አንተ አልተቀበልከኝም ያንን ነገር የዛን ጊዜ ነበር መውጣት ያልነበረባት።
ትክክል። No አይ ምንድን ነው ያልኩሽ? እኔ አሁን አይ ትክክል ሀቁን ስና ምንድን ነው ያልኩሽ? እኔ እንደው እንትን ነው አሁን እኛ ጊዜያዊ ቅስፈት ነው። እኔ ገብቶሻል። ጊዜያዊ ቅስፈት እርዳታ ነው የምናስረዳት፣ ጊዜያዊ ቅስፈት እርዳታ። ምክንያቱም የ7 ወር ቤት ኪራይ አለብኝ አለች፣ ሱቅ ላይ ገንዘብ አለብኝ አለች። ምን ታደርጊያለሽ? ገብቶሻል። መንታ ልጅ ይዛለች። እኔ ጊዜያዊ ቅስፈት ነው አካውንቷን እዛ ጋር አስቀመጠች።
ስለዚህ በጣም ጥሩ። አሁን መልስ ይዘህ መጣህ።
ለዛ
ስለዚህ ይኸውልህ ከዚህ በኋላ ሊያወጣት ይኸውልህ ለዚህ ሁሉ መከራ በቃ ድህነቷ ነው። ይኸውልህ በደንብ አድርጌ ላስቀምጥልህ። አንድ ሴት ያውን መንታ ወልዳ ቤቷ ውስጥ ተኝታ ልጆቹ የወንድሜ አይደለም ብላ ምርመራ ስትወስድ አንተ ቆም ብለህ አስበው፣ እህትህ ብትሆን አስበው። እቺ ልጅ ጥሩ ወገን ቢኖራት ይሄ አይደረግባትም። At least አራስነቷን ጨርሳ ልጆቿን ቢያንስ ዓመት ሞልቷቸው እንኳን በእግር ሲሄዱ ቢደረግባት ይሄ የሰውነት ተግባር ነው። እቺ ልጅ የተፈጸመው ልንገርህ ኢሰብአዊ ድርጊት ነው። አንደኛ ምንም አይነት እውቅና በሌላቸው ፍቃድ ባልተሰጣቸው አካላት ነው ገብተው ቤት ውስጥ ምርመራ የናሙና እንዲወሰድ ያደረጉባት። ሁላችሁም አስቡት። ይሄ ካጭበረበረችው ከምን ጋር አትውሰዱት። ይኸውልህ ወንድ ከሆንክ ሚስት አለክ፣ ሴት ልጅ ትወልዳለህ።
እሱ ከመጀመሪያው ጋር እኮ ነው። አሁን አንቺ የመጀመሪያው ነው የምትይው።
ቆይ
ከዛ በኋላ በመጣው ምርመራ እኮ መሄድ አለብሽ።
ይኸውልህ
እንግሊዝ ደርሶ በመጣው ምርመራ ነው።
ይኸውልህ ልክ ነህ። እንግሊዝ
ማንኛውም ሰው ምን እንደሆነ ታውቂያለሽ? ይኸውልሽ ማንኛውም ሰው ቤተሰብ አባል ሆኖ ማለት ነው።
ደስዬ አንዴ ልጨርስ።
አንቺም አሁን ለምሳሌ እሺ፣ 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 እሺ።
ደስዬ አንዴ አንዴ ደስዬ ልጨርስልህና ስናስብ ሁላችንም እንደ ራሳችን አድርገን ነው የምናስበው። ሁለት ልጆች መንታ ወልዳ ቤቷ ውስጥ ተኝታ ብትጠራጠር አታረገውም። አንደኛ ማሰምርልህ ነገር እቺ ሴት ብትጠራጠር ሁለተኛ አታረገውም። ሶስተኛ ነገር ማንም ላይ ያልተፈጸመው ነገር ተፈጽሞባታል። ምንድን ነው የተፈጸመባት? ቤቱ ውስጥ አራስነት አለ። የማርያም አራስ ይባላል በሀገራችን እኮ የማርያም አራስ ነው የሚባለው። አራስ ቤት ውስጥ በተኛ እኔ የእሷን interview በሰማሁት ነው ልንገራችሁ። ቤት ውስጥ በተኛችበት ናሙና ወሰደች። አራስ እንኳን ተው የወንድምሽ ልጅ ነው ተብላለች። የጎረቤትስ ልጅ ይሁን የማታውቀው ሰው ሲሆን እንኳን ማርያም መራች ብለህ ለህሊና እኮ ትረዳለህ፣ ለህሊና ታደርጋለህ። ከዛ በኋላ እኮ ይደርሳል፣ ለውጤቱም ለምርመራውም ለሁሉም ይደርሳል። ያናክል መቻኮሉ ያናክል መሮጡ ይሄ ኢሰብአዊ ነው። በደንብ አድርጌ የምነግርህ ነገር ስህተቶች ልጅቷ ሊኖርባት ይችላል። ብዙ ነገሮች ጥፋት አጥፍታ ሊሆን ይችላል። ገብቶሃል? እኔ አሁንም የምነግርህ የዚችን ሴትዮ interview ከሰማሁ በኋላ ነው የተጠራጠርኩት። እኔ እንደውም የመሰለኝ ልንገርህ እህትየው ሳትሆን የሆነ የጤና ባለሙያ ልኮ የመሰለኝ እኔ እሱ እዛ ስለሆነ ስላልተመቸው የጤና ባለሙያ ልኮ ናሙናውን የወሰደ ነበር የመሰለኝ። ግን የዚች interview ደግሞ ስሰማ እራሷም ኖራ ያውም የልጄን አባት የእሷ ለመሆኑን ተናግራለች ስላለች ለልጇ አባት የእሷ ለመሆኑን ከተናገረች የመጀመሪያ ናሙና ተወሰደ፣ ሁለተኛ ናሙና ፈቃደኛ ሆና ስትሰጥ እስቲ ራሳችሁ አስቡት። ዞሮ ዞሮ ግን እቺ ልጅ በድህነቷ ምክንያት፣ እቺ ልጅ ከጎንና ጎኗ ሰው አለመኖሩ ምክንያት ምንም የሌላት ከመሆኑ አንጻር ኢሰብአዊ ድርጊት ተፈጽሞባታል። በደንብ አድርጌ መናገር እችላለሁ።
ይሄ ልክ ነሽ፣ ልክ ነው።
ምንም የማያውቁ ጨቅላ ህፃናቶች እንኳን ናሙና ከአፋቸው ልትወስድ ቀርቶ በአይን ልታይ የምትሳሳላቸው የሚሳሱ ህፃናት ላይ ገብታ የ3 የ3 ደቂቃ ናሙና ወስጃለሁ ስትል እኔ በጣም እኔ እውነቴን ነው ምልክ እቺ ሁለቱን ምን ያላቃቸውም ስሰማ ግን
ሚዲያው ላይ ፈልጌ ነው የሰጧት ብላለች። አሁንም እዚህ ጋር ነጥብ ያዙልኝ።
ፈልጌ ይኸውልህ ዘድንግል ከነበረባት ጫና ልታረገው ሊደረግ የማይችል ነገር አድርገዋል።
እኔ ደግሞ አሁን አንድ ነገር ልንገራችሁ፣ ምናልባት
ከዛ ላይ ደግሞ መታ ሚዲያ ላይ የሚዘባረቀው ነገር እኔ ያጠራጥሮኛል።
ነርሷ ደግሞ ምናልባት እነዚህ ልጆች አፉር እስከ እድሜ ዘመናቸው ድረስ ምን ሊሆኑ እንደሚችል ምንስ እንዳረገችባቸው እኔ ምን አውቃለሁ? እስኪ ንገሩኝ። ለዚህስ ምን አርጋለች?
ሌላ ደግሞ ልንገራችሁ፣ ይኸውልህ comment ላይ የምትጽፉ ቆይ ማርትዬ፣ ይኸውልህ አለማሳደግ ስልኩንም ማጥፋት አለመገናኘትም ይችላል። አልከሰሰችውም። ቀለብ ብላ ቆይ ቆይ አንዴ አንዴ ቀለብ ብላ አልከሰሰችውም፣ ወይም ቀለብ ብላ ሄዳ አልከሰሰቻቸውም። ዝም ብላችሁ አትዘባርቁ። ማሳደግ ማሳደግ ማንንም ውሻ እኮ ውሻ እኛ እኮ ውሻ እናሳድጋለን አይደል እንዴ? እንኳን የሰው ልጅ ቀርቶ። ስለዚህ ስንናገር ግን እውነቴን ነው የምላችሁ እኔ ይሄ ሰውነት ካልጠፋብን በስተቀር እቺ ልጅ ላይ የተፈጸመው ኢሰብአዊ ድርጊት እያንዳንዳችን ላይ ግን የሚደርስ ነገር ነው። ስትናገሩ የፈጸመችው ስህተት ልክ ነው። በጣም መዓት ስህተት ሰርታ ሊሆን ይችላል። ሁለቱ ህፃናት ላይ ግን የተደረገው ግን ነገር ኢሰብአዊ ድርጊት ነው፣ ትክክል አይደለም። ስትናገሩ ህሊና ሞራልም ይኖራችሁ። እውነቴን ነው የምላችሁ። ደስ ቀጥል።
Interview አይደለም እዛ ጋር የተደረገው interview። አሁን እሷ ጋር የምረዳው ችግር እኔ ምንድነው እቺ ልጅ ጋር የሆነ የአእምሮ እንትንም ሊኖር ይችላል ብዬ እያሰብኩ ነው። ለምን የምትናገራቸውን ነገሮች ሁሉ ቀጥተኛ በሆነ መልኩ አይደለም ብዙ ጊዜ እየተነገረች ያለችው። 100% ወደ ጥቅም የሚሄድ idea ነው እሷ ጋር እያነበብን ያለ ነው። ጥቅም ስንል ደግሞ ብዙ ጊዜ ምንድን ነው አሁን ከእንደዚህ አይነት ከውይይት ላይ የምንሰማው እኔ ጥቅም ነው ብዬ ሳስብ ጥቅሙ ምንድነው? ችግረኛ ስለሆነች ነው ይሄ ሁሉ ነገር የደረሰባት፣ ምንም እጇ ላይ ስለሌለ ወይ ደግሞ ሊደግፋት የሚችል አካል አጠገቧ ስለሌለ የሚለው ነገር አለ። እንደኛ ሀገር እኮ ስትወስዱት በርካታ ሴቶች እኮ ምንም ነገር ሳይኖራቸው ግን ራሳቸውን ጠብቀው መስመር ይዘው የትዳርን መስመር የሚጠብቁ በርካታ ሴቶች አሉ። ትዳር ውስጥ ሲገቡ መስመር ጠብቀው ማለት ነው። ግን የዚችን ልጅ ህይወት ስናየው ብዙ ነገር ላይ ነበረች። ያለችበት መስመር ጥሩ አልነበረም። ሁለቱ የተገናኙበት መስመር ደግሞ የሁለቱንም አቅጣጫ በባህላችንም በህጋችንም የማይፈቀድና ትክክለኛ ያልነበረ አካሄድ ነው የተገናኙበት መንገድ ማለት ነው።
Tap tap እያደረጋችሁ Share copy link አድርጉልኝ።
ለዛ አሁን ሁለቱንም ወንጀሉ እኔ አሁን ልክ እንደናንተ እኔም ሁለት ቦታ የማስበው ነገር አለ። ተቀይሮ ሊሆን ይችላል። ሌላ ሌላ ነገር idea ዎች የሚሰጡት ሀሳቦች እኔ ከአንድም ሁለትም ምርመራ ተደርጎ ተቀይሮ እንኳን ቢሆን እኛ ደግሞ እዚህ ልጅ ላይ መፍረድ የለብንም። ያለውን ውጤት ተቀብለን ግን ልጅቷ ተረጋግታ እውነት አሁን የምታስበው ጥርጣሬዎች እሷ ጋር ካሉ አሁን በምትሄድበት አካሄድ ደግሞ አይደለም ሌላውን ሶስተኛውን ምርመራ ወይ ደግሞ ሶስተኛው እውነታውን የምታወጣበት መንገድ ደግሞ ይሄ አይደለም። በቃ ከሚዲያ ገለል ብላ በውስጥ ሊረዳት የሚችል አካል ካለ በውስጥ ረድቷት አጠቃላይ በራሷ ብቻ በበኩል ተጉዟ ምርመራውን ራሷ ጨርሳ ነው ወደ ሚዲያ ማውጣት ያለባት እንጂ ነገ ደግሞ እንዲህ ሊሄድ ነው አሁንም ጥርጣሬ አለኝ እኔ ጋር እውነት አለ ስትወርድ እኮ ከመጀመሪያው interview አሁን ውጤቱ ላይ ስትወርድ በቃ የእሱ ካልሆነ የልጆቹ አባት ሊሆን እንደሚችል የምትገምተው ሰው እንዳለ አድርጋ ነው idea ዋን share አድርጋ የወረደችው እዛ ጋር ሌላ ሰው እንደምታውቅ አድርጋ ማለት ነው።
ደስ ሰምተኸዋል? ቆይ ቆይ ልጠይቅህ፣ ደስ አንድ ልጠይቅህ።
ይህንን ሀሳብ share
ይሄኛውን interview ሰምተኸዋል? እቺ ነብር የምትለው ምናምን የምትለው ጋ እቺ የባል የልጁ እህት interview ን ሰምተሃል? እቺ የልጁ እህት
ህይወት የእሷን
interview ሰምተሃል?
የእሷን interview እኔ ምን መጀመሪያም ሰማሁ ወይ እየተከታተልኩ ነው፣ ግን እንደ ቤት
ለምን አስፈለገ? ጥርጣሬ አልፈጠረባችሁም የሚል ነው። በደንብ ስማኝ። በቃ ውጤት ሰማን አይደለህም ተባለ። እሷ ሶስተኛም ታስመርምር አራተኛም ታስመርምር የቸገራት ግራ የገባት ሰው ናት። የፈለገ ነገር ትሁን እሷን ተዋት። ልክያ የምትባለዋ የልጆቹ እናት ማለት ነው።
እቺ ሴት ግን ይኸውልህ የማይመለከታት ነገር ትናገር። ይኸውልህ የባል ቤተሰብ መልካም ግንኙነት ሲኖር በመልካም ግንኙነት ልትቀጥል ትችላለህ። እነዚህ ሰዎች ላይ ግን እንዲህ ጣልቃ ገብቶ ምርመራውን እሷ እንዳካሄደችው ብዙ ነገር የምትናገረው ነገር አለ። ይሄ አስፈላጊ ነው ወይ? በቃ ውጤቱ እሷ እንዳለችው ተሳካላት። ልክ ለንደን እንደወሰደችው ውጤት አንድ አይነት ሆነላት። በቃ አለቀ። ገብቶሃል? አሁን መታ ግን ሚዲያ ላይ ዳግም ሽባ የሚያደርግ
ተዋሽተናል የሚለው ነገር አለ። እንኳን ቤተሰብ እኛ መጀመሪያ ስንጠብቀው ውጤት
ምንድን ነው የምትዋሸው? ነው ወንድሜ፣ ጉዳዩ ጉዳዩ እኮ የሁለታቸው ነው። ልክ የወንድና የሴት ነው ጉዳዩ።
አረ የቤተሰብም ክብር ነው እናቱ።
በቃ ተመረመረ።
አንዴ ልመልስ እኔ
አይደለም፣ የቤተሰብም ጉዳይ አለው። የሰብአዊነት ነው።
ውጤቱ እኮ በቃ አረጋገጠ።
የእነሱ መተሳሰር እኮ ዞሮ ዞሮ
ይሄ ክብሩ ነው።
ውጤቱ እኮ አረጋገጠ አይደል?
ቤተሰብ ጋር ይመጣል። የእነሱ ክብር እኮ ቤተሰብ ጋር ይመጣል። የእነሱ ውርደት ቤተሰብ ጋር ይደርሳል።
No ውጤቱ እኮ በቃ በውጤቱ እኮ እነሱ አሸነፉ።
እሺ እኔ አንዴ ልመልስ ከተቻለ።
አልኩሽ እኮ ውጤቱ ሳይረጋገጥ በፊት እሷ ገብታበት እኮ ለዛ ደግሞ ማለት ነው ያሸነፈች መጀመሪያ እኮ ውጤቱ ሳይመጣ በፊትም እቺ ልጅ ስትከታተል የነበረው ትክክል አይደለም።
ደስ ውጤቱ ተረጋገጠ። በቃ አለቀ።
ለዛ ደግሞ እኮ ማሸነፏን ለመግለጽ ነው ሚዲያ የወጣችው። እቺ ልጅ እኮ መጀመሪያ ተዋሽተናል፣ ይሄን ያህል እንዲህ ተንኮል ሰርታብናለች፣ ይሄ ሴራ ሰርታብናለች የሚለውን ደግሞ እሷ ለማጠናከር ነው የወጣችው ሚዲያ እንጂ በዛ ውጤት ብቻ ተረክተሽ ቁጭ አትይም።
አዎ በቃ መጀመሪያም ተሰድባለች።
ቤተሰብ ስትሆኚ
ደስ የእነሱን እኮ
አንዴ እኔ ልመልስ።
ስሜቷን ለመግለጽ ይመስለኛል።
ሀቀኝነትም ብለው ምንም ብለው ተረጋገጠላቸው እኮ አይደል?
እና አሁንም ቢሆን ግን ውጤቱ already 100% ወጥቷል የሚል እንትን ግምት የለኝም እኔም እንደግሌ። ሆኖም ግን ልጅቷ ያለችበት ሁኔታ ተረጋግታ
ይኸውልህ ልጅነቴ፣ ይኸውልሽ የእነሱ ውጤት ተነገራቸው አይደለ?
አቤት።
ቤተሰብ ሰማ። መጀመሪያ ላይ ቤተሰብ ተሰድቦበታል። እህትየው በጣም ተሰድባበታለች አይደለ?
አዎ።
ይህንን ነገር ደግሞ እህትየው በጣም ስለተሰደበችበት አሁን ይሄኛው ሁለተኛው ምርመራ ስትሰማ ተመሳሳይ ሲሆን መጀመሪያ የተሰደበችው አለ። አሁን ደግሞ እዚህ ጋር ጥርጣሬ ፈጥሮ ነበር። መጀመሪያ ላይ እህትየው አውቃ ነው ምናምን ምናምን የሚባሉ ነገሮች ነበሩ። በጣም ተሰርባለች እህትየው።
ትክክል።
ሁለተኛ ላይ ግን አሁን ሲመረመር እውነቱ ሲረጋገጥ ሶስተኛ ምናምን ምናምን ስትል አያስኬድም። ሲጀመር አያስኬድም። የመጀመሪያ አንድ ልጅ እንኳን ቢሆን መንታ እንኳን ባይሆኑ ሕክምና ላይ ይሄ ሙቀት ክፍል ምናምን ምናምን ሲገቡ ተቀያየሩ እንኳን ቢባል ሊያስኬድ ይችላል። ይሄ ደግሞ መንታ ነው።
ትክክል ነው።
Hello እየሰማችሁ ነው?
ከውጤቱ አንጻር
አዎ እያዳመጥን ነው።
እየሰማሁ ጨርስ። ግን tap tap አድርጉ።
እና ከውጤቱ
እንትን ቀይ እያሳየ ነው።
እና fair ነው። አሁን እህቷን መናገሯ ምናምን ትክክል ነው። ደግሞ ቤተሰብ ክብር ነው ይሄ በቤተሰብ ክብር ነው። መጀመሪያ ግን እሱ በጣም ይለያል። በቃ አንደኛ ነው። እዚህ ድረስ መጥቶ ራሱ ሁለተኛ ምርመራ ምናምን መስጠቱ ራሱ እሱ የሚለይ